ጤና ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። 7 ሰዓት ሆኗል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ከሰዓቱ ዜናዎች ጋር አልጋነሽ ተካነኝ። በጋምቤላ ክልል በታጣቂዎች በተፈጸመ ጥቃት መንግስት ከፍተኛ ሐዘን እንደተሰማው የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ገለጹ። መንግስት ጉዳዩን በከፍተኛ አጽንኦት እየተከታተለው እንደሆነም ተናግሯል። መግለጫውን አብዲ ከማል ተከታትሎታል፣ እንደሚከተለው ይቀርባል።
ከደቡብ ሱዳን ወደ ኢትዮጵያ ሰርገው የገቡ የቡሩሌ አርብቶ አደር ጎሳ ታጣቂዎች በንጹሐን ላይ አሰቃቂ ጥቃት ፈጽመዋል። የጎሳ አባላቱ ካሁን ቀደም በአካባቢው የከብት ዘረፋና ግድያ ሲፈጽሙ የቆዩና መንግስትም ሁኔታውን ሲከታተለው የነበረ ቢሆንም እንደዚህ የከፋ ሲሆን ግን ለመጀመሪያ ጊዜ ነው ብሏል የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ። ታጣቂዎቹ በፈጸሙት አሳዛኝ ጭፍጨፋ 200 ንጹሐን ዜጎች ተገድለዋል። 102 የሚሆኑ ህጻናትን ደግሞ አግተው ወስደዋል። እናም መንግስት ሁኔታውን በከፍተኛ አጽንኦት እየተከታተለው መሆኑን የገለጹት የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በደረሰው ጉዳት መንግስት ከፍተኛ ሐዘን እንደተሰማው አስታውቀዋል።
ኢትዮጵያ ብሔራዊ ፌዴራላዊ ዲሞክራሲያዊ መንግስት በዚህ ጉዳይ ላይ በከፍተኛ ደረጃ ያዘነ መሆኑን ለተጠቂዎቹ ቤተሰቦች እንደዚሁም ደግሞ ለመላው የጋምቤላ ብሔራዊ ክልላዊ መንግስት ህዝቦችና ለመላው የሀገራችን ህዝቦች በከፍተኛ ሐዘን ስሜት ለመግለጽ እንፈልጋለን። መንግስት በአሁኑ ሰዓት እነዚህን የታጠቁ ኃይሎችን የመከላከያ ሰራዊታችን የቦታው በመድረስ የገቡበት ገብተው የተነጠቁ ልጆቻችንን ያለአንዳች ቅድመ ሁኔታ እንዲመልሱ ለማድረግ፣ ከዛም በላይ እነዚህ የታጠቁ ኃይሎች የገቡበት ገብተው ደግሞ እርምጃ ለመውሰድ እንቅስቃሴ እያደረገ ነው ያለው።
በጥቃቱ የደቡብ ሱዳን መንግስትም ሆነ የተቃዋሚ ኃይሉ እጅ እንደሌለበት መንግስት አረጋግጧልም ነው ያሉት ጠቅላይ ሚኒስትሩም። በመሆኑም ከሀገሪቱ መንግስት ጋር በመሆን በታጣቂዎቹ ላይ አስፈላጊውን ህጋዊና አስተዳደራዊ እርምጃ ለመውሰድ መንግስት እንደሚሰራም ተናግረዋል።
የኢትዮጵያ ፌዴራላዊ ዲሞክራሲያዊ መንግስት ከደቡብ ሱዳን ሪፑብሊክ መንግስትና ከሚመለከታቸው አካላት ጋራ መወያየት ጀምሯል በጉዳዩ ላይ። ስለዚህም ይሄ በሚቀጥሉት ጊዜያት ህዝባችንን እንዳይጎዳ በሚያደርግ ደረጃ የደቡብ ሱዳን ሪፑብሊክ መንግስት ሁኔታዎችን እንዲያስተካክል ለማድረግ የተጀመረውን ጥረት አጠናክረን እንቀጥላለን። ዜጎቻችን ላይ ለደረሰው በደል አስፈላጊው ህጋዊና አስተዳደራዊ እርምጃ እንዲወሰድ አበክረን እንሰራለን። መከላከያ ኃይላችን እንደዚህ አይነት በትጥቅ የሚፋለሙ አርብቶ አደሮችም ቢሆኑ ህገወጥ ስለሚሆን ይህን ህገወጥነትን ለመከላከል የአካባቢው ድረስም በመሄድ የጋራ ኦፕሬሽን ለማድረግ ፈቃድ እየጠየቅን ያለ ነው። ስለዚህ ይሄንን አጠናክረን የምንቀጥል ይሆናል።
ችግሩን በዘላቂነት ለመፍታት መንግስት የራሱን እርምጃ ከመውሰድ ባለፈ የደቡብ ሱዳን መንግስት ማድረግ በሚኖሩበት ሁኔታ ላይ በጋራ ይሰራልም ነው ያሉት።
እነዚህ አጥፊ ኋላቀር ኃይሎች እየገቡ ህዝቡን የሚጎዱበት ሁኔታ ስላለ የደቡብ ሱዳን መንግስት አስፈላጊውን ቁጥጥር እንዲያደርግ፣ በእኛም በኩል የተለያዩ እርምጃዎችን በመውሰድ ጥቃቱ በተለያየ ጊዜ ቦታ እየቀየረ የሚመጣም ቢሆን በአስተዳደራዊ እና ዲፕሎማሲያዊ መንገድ ይሄ መንግስት ዜጎቹን እንዲያሳርፍ የማድረግ ስራ በጋራ መስራት የሚገባን ይሆናል።
መንግስት ለስፖርት መሰረተ ልማት ግንባታዎች ትኩረት ሰጥቶ እንደሚሰራ የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ተናገሩ። በ222 ሚሊዮን ብር የተገነባው የጥሩነሽ ዲባባ የስፖርት አካዳሚም በአሰላ ከተማ ትላንት ተመርቋል። ስመኘው ይርዳው።
የወጣቶችን የስፖርት ተሳትፎና ተጠቃሚነት ለማረጋገጥ መንግስት የተለያዩ የስልጠና ማዕከላትን በመገንባት ላይ ይገኛል። በአዲስ አበባ ከተገነባው የኢትዮጵያ ወጣቶችና ስፖርት አካዳሚ ቀጥሎ በሀገሪቱ ትልቁ የስፖርት አካዳሚ ትላንት በአሰላ ከተማ ከፍተኛ የመንግስት ባለስልጣናት በተገኙበት ተመርቆ ተከፍቷል። በዓመት 700 ሰልጣኞችን የመቀበል አቅም ያለው የጥሩነሽ ዲባባ አካዳሚ ለስፖርት ልማትና ለወጣቶች ተጠቃሚነት የተሰጠው ትኩረት ማሳያ እንደሆነ አካዳሚውን መርቀው የከፈቱት የኢፌዴሪ ምክትል ጠቅላይ ሚኒስትር ደመቀ መኮንን ተናግረዋል።
ሁላችንም በአንድ ሀሳብና በአንድ ድምፅ እንደምንጋራው ሀገራችን በቀሪው ዓለም ይበልጥ እንድትታወቅ ብሎም መልካም ገጽታዋ በተሻለ ከፍታ እንዲገነባ ካስቻሉ መልካም አጋጣሚዎች መካከል ኦሎምፒክን በመሳሰሉ ትልቅ ዓለም አቀፍ የስፖርት አውደ ውድድሮች በመሳተፍ በጣት የሚቆጠሩ የቁርጥ ቀን ብርቅዬ አትሌቶቻችን አማካኝነት የተመዘገቡ አኩሪና አንጸባራቂ ድሎች ናቸው። በዛሬው ዕለት ተመርቆ ለታለመለት ዓላማ የሚበቃው ይህ ዘመናዊ የአትሌት ጥሩነሽ ዲባባ ስፖርት ማሰልጠኛ ማዕከል ነው። መንግስት እነዚህን መሰል ተቋማት መገንባት ብቻም ሳይሆን አስፈላጊውን የስልጠናና አገልግሎት መስጫ መሳሪያዎችና ቁሳቁሶችን ከፍተኛ ፋይናንስ መድቦ በማሟላት ላይ ነው።
በስልጠናና ምርምር በመታገዝ ተተኪ አትሌቶችን ማፍራት የስፖርት መሰረተ ልማት ግንባታዎች ዋና ዓላማ መሆኑን የገለጹት የኢፌዴሪ ወጣቶችና ስፖርት ሚኒስትር ሬድዋን ሁሴን በበኩላቸው ስፖርት በሀገሪቱ ኢኮኖሚ የበኩሉን ድርሻ እንዲወጣና ሀገርን በበጎ ለማስተዋወቅ ያለው ሚና ከፍተኛ በመሆኑ የበለጠ ትኩረት ሊሰጠው ይገባል ብለዋል።
ይህ ተቋም ልክ እንደ ጥሩነሽ ሁሉ አገራቸውን አስጠርተው አገራችንም በድጋሚ ደጋግማ የምትጠራቸው ጀግኖችን የሚያፈራ ማዕከል እንዲሆን ይጠበቃል። በስፖርቱ ድል የሚሰማንን ሐሴት ለማስቀጠልና ባለድል አትሌቶቻችንም የራሳቸውን ኑሮ ለውጠው ለሀገራቸው ኢኮኖሚ የሚያደርጉት ጉልህ አስተዋጽኦ የእነሱን ድል ተከትሎ የሚመጣ የገጽታ ግንባታ፣ የቱሪስት ፍሰት ማሳደግ የሁላችንም ምኞት ነው። የምንመኘው ድል ይቀጥል ዘንድ በስፖርት መሰረተ ልማት በቁርጠኝነት ሀብት ማፍሰስ፣ ትኩረት መስጠት፣ ጠንካራ አቋም መያዝን ይጠይቃል። ይህንንም መቀጠላችን የግድ ነው።
የጥሩነሽ ዲባባ አካዳሚ በ45.9 ሄክታር መሬት ላይ ያረፈ ሲሆን የተለያዩ አገልግሎቶችን የሚሰጡ 12 ህንፃዎችና የልምምድ እንዲሁም የውድድር ሜዳዎች አሉት። 224 ሚሊዮን ብር ወጪ ተደርጎበታል። ለስፖርቱ ዘርፍ እድገት ከመንግስት በተጨማሪ የግል ባለሀብቶች ተሳትፎም ሊበረታታ እንደሚገባው ምክትል ጠቅላይ ሚኒስትር ደመቀ መኮንን በምረቃ ስነ ስርዓቱ ወቅት ገልጸዋል።
በተለያዩ ጊዜያት ከኢትዮጵያ የወጡትን ቅርሶች ለማስመለስ ጥረቶች እየተደረጉ ነው። ለመሆኑ በውጭ ሀገራት የሚገኙ የሀገሪቱ ቅርሶች ቁጥራቸው ምን ያህል ነው? ምን ያህሉስ ወደ ሀገራቸው ተመልሷል? ዳዊት ጣሰው በዚሁ ዙሪያ ያዘጋጀውን ትንታኔ አብረን እንከታተል።
በአሜሪካን ሀገር ዶክተር ትዊድ የሚባል ኢትዮጵያን የሚወድ አንድ ሰው ነበረ እና በርካታ የኢትዮጵያ መጽሐፍትን፣ የተለያዩ ንዋየ ቅድሳትን፣ መስቀል እንዲህ አይነት ነገሮች ይገዛል በግሉ በጣም ስለሚወድና ያንን በስጦታ መልክ ለሃዋርድ School of Divinity ሰጥቶ ነበር ይሄ ሰው።
ዶክተር ትዊድ ለዩኒቨርሲቲ ያበረከተው መጽሐፍ ገድለ ሰራባሞን ወጳውሎስ ይሰኛል። ገድለ ሰራባሞን በ14ኛው መቶ ክፍለ ዘመን ዘጠነኛ የደብረ ሊባኖስ መሪ በነበሩት አቡነ መርሃ ክርስቶስ አማካኝነት ነው የተጻፈው። ብቸኛ የሆነው ይህ ጥንታዊ የብራና መጽሐፍ ከኢትዮጵያ ብሎም ከስፍራው ከደብረ ሊባኖስ በምን አይነት ሁናቴ እንደወጣ የሚጠቁም መረጃ የለም። መጽሐፉ ከሀገሩ ወጥቶ በሄደበት በአሜሪካ ግማሽ ምዕት ዓመት ገደማ ቆይቶ 3ና 4 ዓመት ካስቆጠረ ጥረት በኋላ ነዋሪነታቸው በዚያው በአሜሪካ በሆኑ ኢትዮጵያውያን ጥረት ወደ ሀገሩ ተመልሷል።
እና የሃዋርድ ዩኒቨርሲቲ ደግሞ ባለቤትነቱ ደብረ ሊባኖስ መሆኑን ካወቀ በኋላ ይህን መጽሐፍ ለባለቤቱ ለመመለስ ትልቅ ጥረት ያደርጉ ስለነበረ እኔ በታናሽነቴ አንዳንድ ነገሮችን ነው ወደዚህ እንዲመለስ ከገዳሙ ጋራ ንግግር አድርገን እዚያም ያሉ ሰዎች ፈቃደኛ ስለነበሩ ወደ ባለቤቱ፣ ወደ ዋናው፣ ወደ ቦታው፣ ወደ ትክክለኛው ቦታ ይህን መጽሐፍ ለደብረ ሊባኖስ ለማስረከብ በቅተናል።
ይህ እንግዲህ የቅርብ ጊዜ ትውስታ ነው። ባለፉት ዘመናት በተለያዩ የታሪክ አጋጣሚዎች በርካታ ቅርሶች ከኢትዮጵያ ወጥተዋል። ከ16 በሚበልጡ አገራትም ቁጥራቸው ከ10 ሺህ ያለፈ ባለቤትነታቸው የኢትዮጵያ የሆኑ ተንቀሳቃሽ ቅርሶች ይገኛሉ።
በጥንታውያን የእጅ ጽሑፎች እንኳን ብናይ አሁን በሚገኝበት በኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ 835 ጥንታዊ የእጅ ጽሑፎች ይገኛሉ። በአዲስ አበባ ዩኒቨርሲቲ በኢትዮጵያ ጥናት ተቋም ደግሞ ከ1500 በላይ። ነገር ግን በእነዚህ በሁለቱ የመረጃና የጥናት ተቋማት ከሚገኙት ጥንታዊ የእጅ ጽሑፎች በላይ በውጭ ሀገራት የወጡት ቁጥራቸው ከፍተኛ ነው። እስከ 5000 ይደርሳል።
እንግሊዝ ውስጥ ለምሳሌ 850 የሚደርሱ የእጅ ጽሁፎች ወይም manuscripts አሉን። ጀርመን ውስጥ 734 የሚሆኑ አሉ። ፈረንሳይ ውስጥ ወደ 700 የሚጠጉ አሉ። ቫቲካን ጣሊያን ውስጥ ደግሞ 600 የሚደርሱ የኢትዮጵያ የእጅ ጽሁፎች አሉ። ሌሎችም እንደዚሁ 9 ሀገራት የሚደርሱ ወደ 1900 የሚደርሱ manuscripts ወይም ጥንታዊ የእጅ ጽሁፎች አሉን። እንግዲህ እነዚህ በአጠቃላይ ከ5000 የሚበልጡ ናቸው።
አገሪቱ እነዚህን ቅርሶች ለማስመለስም ጥረት ስታደርግ ቆይታለች። በእስካሁኑ ጊዜያትም የአክሱም ሐውልትና 60 የሚሆኑ ተንቀሳቃሽ ቅርሶችን መልሳ ተረክባለች። ከወጡት ጋር ሲነጻጸር ግን ይህ ቁጥር ውስን እንደሆነም ተገልጿል። ኢትዮጵያ ከሀገር የሚወጡ ቅርሶችን ለማስመለስና ሕገወጥ የቅርስ ዝውውርን ለመከላከል ዓለም አቀፍ ስምምነቶችን ፈርማለች። ቢሆንም ስምምነቶቹ ወደ ኋላ ተጉዘው ኢትዮጵያ ቅርሶቹን ያጣችባቸውን ዘመናት የሚያካትቱ አልሆኑም። በዚህም ምክንያት በተለያዩ የውጭ ሀገራት ሙዚየምና የምርምር ተቋማት የሚገኙትን ቅርሶች ለሀገራቸው እንዲበቁ ለማድረግ ከሀገራቱ ጋር ዲፕሎማሲያዊ ግንኙነት መጠቀም አማራጭ የሌለው ብቸኛ መንገድ ሆኗል። ለዚህ ደግሞ በተለይ ቅርሶቹ በሚገኙባቸው ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ከመንግስት ጎን ተሳትፏቸው ሊጠናከር እንደሚገባ የባህልና ቱሪዝም ሚኒስቴር ይገልጻል።
የማስመለሱ ጥረት ላይ ማንኛውም ዜጋ ሊሳተፍ ይገባል። ስለዚህ በዲፕሎማሲም ሆነ በተለያየ አካሄድ እነዛን ቅርሶች የማስመለስ እንትን በእቅድ ተደግፎ እየተሰራ ነው።
ይህ ሲሆንም ከ3 ወራት በፊት እንደተመለሰው ጥንታዊ ብራና ገድለ ሰራባሞን ወጳውሎስ፣ ሌሎችም አገሪቱ ያጣቻቸው ቅርሶች ለሀገራቸው የሚበቁበት እድል የሰፋ ይሆናል። አስቸጋሪና ልፋት የሚጠይቀውን የማስመለስ ሂደት ጊዜንም ያሳጥረዋል።
የኮተቤ ዩኒቨርሲቲ ኮሌጅ የተማሪዎች የመመገቢያ አዳራሽ በእድሳት ላይ ያለ በመደርመሱ ምክንያት ተማሪዎቹ ለተለያዩ ችግሮች እየተጋለጡ መሆናቸውን ገለጹ። ዩኒቨርሲቲ ኮሌጁ ችግሩ የተፈጠረው በክትትል ማነስ መሆኑን በመግለጽ ችግሩን ለመፍታት እየሰራሁ ነው ብሏል። ደምስ መኩሪያው።
የኮተቤ ዩኒቨርሲቲ ኮሌጅ ባሳለፍነው ዓመት የተማሪዎችን ምግብ ቤት ለማደስ ውሱን ጨረታ በማውጣት አሸናፊውን የስራ ተቋራጭ ለይቶ ወደ ስራ ገብቶ ነበር። ጨረታውን በ1.7 ሚሊዮን ብር ያሸነፈው ራሄል ቀለመወርቅ የህንፃ ስራዎች ተቋራጭ ድርጅት የተማሪዎቹን ምግብ ቤት በማደስ ላይ እንዳለ አዳራሹ ተደርምሶ ሙሉ በሙሉ ፈርሷል።
ይህ የምትመለከቱት ፍርስራሽ የኮተቤ ዩኒቨርሲቲ የተማሪዎች የመመገቢያ አዳራሽ ሐምሌ 11 ቀን 2007 ዓ.ም ከተደረመሰ በኋላ የተፈጠረ ነው።
ግንባታው ፈርሷል። የፈረሰበት ምክንያት ምንድን ነው የሚል መደምደሚያ ነው የተሰጠው።
ይህ የፈረሰበት ምክንያት ምንድነው? ያው ለከፍተኛ ጊዜ ያው በወቅቱ ይህ ህንፃ ሳይታደስ በመቆየቱ ከፍተኛ ያው already ችግር እያመጣና ራሱ bend እያደረገ ስለነበረ ህንፃው ስራው በመሰራቱና በአዲስ መልክ እየተቀየረ በሄደበት ሰዓት ላይ ያው ቀጥታ ያው ለመፍረስ ደርሷል።
አቶ ሰፊው የእድሳት ስራው በቂ እውቀትና ክህሎት በሌላቸው የዩኒቨርሲቲው የጥገና ባለሙያዎች ክትትል እንዲደረግበት መሆኑም ህንፃው ለመፍረሱ ሌላኛው ምክንያት ነው ብለዋል።
በእኛ ባለሙያ የጥገና ባለሙያዎች ነበሩ። በእነሱ ክትትል እንዲደረግ ነው የተደረገው። ይህም ያው በወቅቱ ላይ ያለው ችግር ለቀጣይ ተምረንበት የሄድንበት ሁኔታ አለ። እንደዚህ አይነት እድሳቶች ሲደረጉ፣ እንደዚህ አይነት ግንባታዎች ሲፈጸሙ ይሄ አዲስ አበባ ኮንስትራክሽን ቢሮዎች ላይ ማማከር፣ እነሱን ክትትልና ድጋፍ እንዲያደርጉልን የማድረግ ስራዎች መስራት ይችል ነበር። ነገር ግን ጥገና ስለሆነ በእኛ የጥገና ባለሙያዎች አያልፍም ከሚል ይሄ management ኡ የተማረበት ሁኔታ ነው።
የተማሪዎቹ የመመገቢያ አዳራሽ መፍረሱን ተከትሎ በኮተቤ ዩኒቨርሲቲ ኮሌጅ የሚገኙ በርካታ ተማሪዎች በድንኳን ውስጥና ከድንኳን ውጭ ላለፉት 7 ወራት በመመገብ ላይ ይገኛሉ። ተማሪዎቹ በዚህ ምክንያት ለተለያዩ ችግሮች እየተጋለጡ መሆኑን ለኢቢሲ ገልጸዋል።
መጀመሪያ የነበረው ካፌ የፈረሰው ወደ ሐምሌ አካባቢ ነበርና ከዛ በኋላ እኛው ድንኳን ነው ተመደበልን። ድንኳን ስንመደብ በቃ ሁል ጊዜ በሰዓቱ ተማሪ ስለሚበዛ የትም መገኘት አይቻልም። ስለዚህ ምግብ ከመተው ውጪ ያው ምንም አማራጭ ስለሌለ ውጪ ተቀምጦ ነው ብዙ ጊዜ ላይ የምንበላ እና 7 ወር አስቆጥረናል በእንደዚህ አይነት ሁኔታ ማለት።
ድንኳኑ አሁን ዝናብ ሲመጣ የሆነ ፍሳሽ ነገር አለው፣ ጎርፍም አለው። በዛን ሰዓት እኛ ስንመገብ በጥሩ ሁኔታ አንመገብም። ያሁኑ አስቸጋሪ ነው በጣም፣ እንደገና ይጠበናልም፣ ቦታውም አይመችም።
ድንኳኑ ምንም የሚበቃ ነገር አይደለም። ሁለተኛ ነገር ደግሞ ዋናው ነገር ልክ ገና እንደገባን ካፌው በ2 ወር ወይ ደግሞ አንድ ወር ባልሞላ ጊዜ ውስጥ ይሰራል ተብለን ነበር። ግን ይኸው እስካሁን እስከምታየው still ነው ድንኳን ውስጥ ነን። ዝናብ ዘንቦ ዝናብ እየዘነበ ነበር የሆነ ሰሞን ድንኳኑ እያንጠባጠበ ምግባችን ላይ ሁላ እንትን እስከ ማለት ደርሶ ነበር እና አሁን ራሱ ውጪ ይኸው ቆመን ምን ብለን የምንበላው።
የኮተቤ ዩኒቨርሲቲ ኮሌጅ የተማሪዎችን ምግብ ቤት እንዲያድስ ጨረታውን ላሸነፈው ራሄል ቀለመወርቅ የህንፃ ስራዎች ተቋራጭ ድርጅት ከ1 ሚሊዮን ብር በላይ ከፍሏል። ለመሆኑ ለፈረሰው ግንባታና ለባከነው ሀብት ተጠያቂው ማን ነው?
አንደኛ ከኛ ከባለሙያ ክትትል አንጻር አንደኛው እንደኛ ነው። ህንፃ ተቋራጩን ቀድሞ የራሱ ይህን ነገር መገመት ይችል ነበረ። ራሱ ህንፃ ተቋራጩን እንደሚደረመስ ወይ ደግሞ እንደሚፈርስ እያወቀ ስራው መስራቱ እንደ ህንፃ ተቋራጭ ሊወስድ የሚገባው ችግር አለ እና ሁለታችንም በመሀል ላይ ችግር አለ።
ዩኒቨርሲቲ ኮሌጁ የተማሪዎቹን የመመገቢያ ቦታ ችግር ለመፍታት አዲስ የአዳራሽ ግንባታ እያከናወነ ሲሆን በተያዘው ወር ግንባታው እንደሚጠናቀቅም አቶ ሰፊው ገልጸዋል።
በጋምቤላ ክልል አኟና ኑዌር ዞኖች ከደቡብ ሱዳን የመጡ የታጠቁ ኃይሎች ጥቃት ባደረሱባቸው አምስት ወረዳዎች ህብረተሰቡን የማረጋጋት ስራ እየተከናወነ መሆኑ ተገለጸ። ጥቃቱ የደረሰባቸው የህብረተሰብ ክፍሎች በጅማ፣ ጋምቤላና መቱ ሆስፒታሎች የሕክምና እርዳታ እየተደረገላቸው ነው። ጥቃቱ ከደረሰባቸው የኑዌር ዞን ሶስት ወረዳዎች በአንዷ በላሬ ወረዳ የፌዴራልና የክልል መንግስት ከፍተኛ የስራ ኃላፊዎች ጉብኝት እያደረጉ ነው። አካባቢው ወደ ነበረበት የሰላም እንቅስቃሴ መመለሱም ተገልጿል። አካባቢውን የማረጋጋትና መሰል የድጋፍ ስራዎችም እየተከናወኑ ነው። የጸጥታ ኃይሉም በጥፋት ኃይሎች ላይ እየወሰደ ያለው እርምጃ ተጠናክሮ መቀጠሉን ሪፖርተራችን ጥላሁን ካሳ ዘግቧል።